ወንዶች ለቅዳሴ ስነ ስርዓቱ ሲባል እዚህ ይኖራሉ። ግን ቅዳሴውን ብቻ ለማስፈጸም ከክብራን ተነስተው መጥተው የቅዳሴ ስነ ስርዓቱ እንዳለቀ ተመልሰው ነበር የሚሄዱት።
ጀልባ ነው የሚሻገሩት።
በጀልባ ነው የሚሻገሩ። የራሳቸው ጀልባ አላቸው ለዚህ አገልግሎት መስጫ። አሁን ግን እዛው የሚኖሩ ወንድ መነኮሳትም አሉ የቅዳሴውን ስነ ስርዓት ለማስፈጸም ሲባል።
አሁን የአፄ ቤተሰቦች እዛው ላይ ናቸው።
እዚህ አለ። እዚህኛው local people አይኖርም። እዛኛው ላይ ነው። እዛኛው ላይ 10,000 የሚሆን ህዝብ አብሮ ይኖራል። በገዳሙ ውስጥ ሰባት ቤተክርስቲያናት አሉ። ጽጌ ነው የሚባለው። አሁን የምናየው ከሰባቱ ቤተክርስቲያን ውስጥ አንዱ ነው አዝዋ ማርያም የሚባለው።